ህይወቱ አልፏል ስለው አዎ አልፏል። ህይወቱ ካለፈ ወደ ኋላ ውጣ ስለው አላደርገውም፣ ይታገስን ጥዬ አልወጣም። አሁን የምነግርህ ነገር ይታገስ ተመቶብኛል፣ እኔም ተከብቤያለሁ። ሬሳችን የሚገኘው አሰፋ ታየ ቤት በታይ እሱ ማሽላ ዳር ላይ ካብ አለ፣ እካቡ ላይ ሬሳችን ይገኛል። ስለዚህ የምነግርህን በደንብ ያዝና ሬሳችን ታስነሳ የሚል ነገር ነው መልእክት የሰጠኝ ነበርና እሱ ከሞተ ሌላ ጊዜ ማንሳት እንችላለን፣ አንተ ውጣ እባክህ ውጣ ወደ ኋላ ብዬ በተደጋጋሚ ደወልኩለት። ስደውልለት አይ ወደ ኋላ ሸርተት ብያለሁ፣ እነሱ ሬሳቸውን እያነሱ ነው፣ ግን መኪኔ እዚያው ስለሆነ መኪኔን ያቃጥሉታል አለ። መኪናም ተተቃጠለ ይቃጠል ውጣ አልኩት እና እስከዚህ ድረስ ስንነጋገር መጨረሻ ላይ ያው ሸርተት እንዳለ ሲነግረኝ ከዚያ አፋፉ ላይ የነበሩ እኛ ታጣቂዎች ስለነበሩ እንደገና ቆየት ብሎ ኃይለኛ የተኩስ ልውውጥ ፈፋ ውስጥ እንደተደረገ ወዲያው ነገሩኝ። መረጃ ይነግሩኝ ስለነበረና ከዚያ ስልኩን ስደውልለት ስልኩን አያነሳም። ደጋገሙና ስደውልለት ስልኩን ያነሳው ጁንታው ነው። ማን ነህ አለኝ። ምን ፈልገህ ነው? የት ነህ አለኝ። አይ የት ብሆን የት ምን አባህ አደርግልሃለሁ አልኩት። እሱ መሆኑን ስላወቀው ያው እሱም እንደተሰዋ ተረዳሁትና እሸቴ ማለት አንድ ሰው አይደለም ያጣ ነው፣ እኛ አንድ ሰው አይደለም ያጣ ነው። በሽምግልናውም ይሁን በጦርነቱም ይሁን በማስተባበሩ በማንኛውም ነገር እሸቴ የሚተዳደረው በንግድ ነው። የሰባት ቤተሰብ አስተዳዳሪ ነው። አንድ እናት አለችው፣ አይነ ስውር እናት አለችው። ይህን ሁሉ ቤተሰብ የሚያስተዳድር ነው። ይህ ሆኖ ግን ያው ከፍተኛ መስዋዕትነት የከፈለ ነው ማለት ነው እሸቴ። እና በጣም እንግዲህ ያው እሱ በመለየቱ በጣም እያዘና ያለ ነው። ዞሮ የሰራው ስራና የሰራው ጀብድ ደግሞ በጣም ጥሩ ጀብድ የሰራበት ሁኔታ ነው ያለው። ያው ቦታው ላይ ሄደን አስከሬናቸውንም ያው የተቀበሩት በየቦታው ነው፣ ማስነሳትም አልተቻለም። በ6 ቀናቸው መነሳትም ስለማይቻል እዚያው በወደቁበት ቦታ የአካባቢ ማህበረሰብ ነው የቀበራቸው። እስካሁንም ድረስ ሬሳቸውን ለማንሳት በጣም
ሄሎ እሸቴ።
አይደፈር።
እሸቴ ሞገስ ለኢትዮጵያ ክብር ሲል ከመሰዋቱ በፊት ታሪክ የሚዘክረውን የጀግንነት ታሪኩን ለኢትዮጵያ ሕዝብ በኩራት ሰንዶታል።
አንድ ታሪክ ልንገርህ። ሳላይሽ።
ሳላይሽ።
አሰፋ ታየ ቤት። አሰፋ ታየ ቤት ውስጥ።
አሰፋ ታየ ቤት እሺ።
ውስጥ። ምሽግ እንደያዝን ከበቡን።
እሺ።
ከልጄ ጋር ነበርኩ።
እሺ።
አሁን ይሄን የምነግርህ በቃ እኛ እየሞትን ነው እንድታስተላልፍ ነው።
እሺ።
እዛ አሰፋ ታየ ቤት ውስጥ እኔ አምስቱን ይታገስ አንዱን በሽጉጥ ገደልናቸው።
እሺ።
ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ።
አዎ።
እንደገና ሁለቱን ደገመ እሱ።
እንዲ ሰባት።
ስንት ሆኑ? ከዛ ሲበዛብን ወደ ኋላ አፈገፈግንና በኋላ በር ነበረች ሰውየው ወደ ኋላ ግልብጥ ስንል
አዎ
ተንደርድረው ሲመጡ ሁለቱን ደገምኋቸው። እኔ
9።
9 ገለናል። ቅዱስ ሚካኤል ምስክሬ ነው።
ይሄን አሁን እናንተ አላመለጣችሁም ወደ ኋላ?
አዳምጠኝ፣ ይታገስን ገደሉብኝ። አዳምጠኝ።
ወይኔ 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 ወይኔ።
ይሄን አሁን በደንብ ያዝልኝ።
እሺ።
የሞተው የጋ መሰለህ። እኔም አሁን ሬሳው ጋር ነኝ። ያው ከበውኛል። እዛው ነው የምሞተው። አሰፋ ታዬ ቤት ከታይ በኩል የእሱ ማሽላ አለ።
እሺ። ጻፍልኝ።
በኋላ በር።
እሺ እሺ።
ሬሳችን እዛ ነው የሚሆነው።
አሰፋ ታዬ ቤት።
ሳላይሽ አሰፋ ታዬ ቤት የኔ ዘመድ ነው።
ሳላይሽ። እሺ። ሳላይሽ አሰፋ ታዬ ቤት።
አሰፋ ታዬ መዝግብ። ኋላ ይሄ በሰማይ ነው የምቀበል።
እሺ እሺ እሺ። እሺ።
ዘጠኙን ገለን እኛ ይታገሱ መጨረሻ ላይ ወደ ማሽላ ስንሸራተት መቱብኝ።
ወይንሜን አይወን ልጄን አይ ልጄን አይ ልጄን አይ ልጄን አይ ልጄን
ነበር መጀመሪያ አላለቅስም፣ ግን አላለቅስም።
አታ ሰው አለ የለም? ብቻችሁን ናችሁ?
ብቻችንን እኔና እሱ ብቻ ግንብ ውስጥ ነን። በግንብ ውስጥ ስለሆንን ዘጠኙን ጨፍጭፌያቸዋለሁ።
አዎ ሳላይሽ ነው።
ሳላይሽ ነው አሰፋ ታዬ ቤት ውስጥ።
አሁን አንተ ማምለጫ የለህም። ተውና ውጣ አንተ።
እኔ ሬሳው ጋር እየጠበኩ ነው። እኔ አልወጣም፣ እዛው ጠጥቼ ነው የምሞተው። ሬሳችን እዛ ጋር ነው የሚሆነው
ስልህ አሁን እኮ አንተ እሸቴ ሬሳው ሌላ ጊዜ ይገኛል። ወደ ኋላ ፈትልክ እንጂ
አላደገውም አላደገውም። ይታገስን ጥዬ
ምን ሆንክ? ሞቷል እኮ እሸቴ። ምን ሆንክ እንዴ? ምን እየሆንክ ነው? በቃ እንዴ እሱ ሬሳው የት ይሄዳል? ሞቷል። በቃ አንተ ወደ ኋላ ውጣ።
መዝግብልኝ መዝግብልኝ። አሁን የምልህን ቦታውን መዝግብልኝ።
እኔ ይዣለሁ፣ መዝግቤያለሁ። አንተ ወደ ኋላ ውጣ ነው የምልህ።
ሌላውን አዳምጠኝ። የቀሩት ልጆች የማሳደጊያ መኪና እዚሁ ሊቃጠል ነው። ያው እነሱ ስለሚያውቁት አሁን ያቃጥሉታል።
እዚያው ነው ያለው።
አዎ፣ ለመንግስት አሳውቅልኝና ልጆቼን አደራ በሱ ጉዳይ ልጆቼ ረሃብ
እንዳይገቡብን እንዲሁ እንደኔ ልጅ ወንድ ሆነው እንዲሰውም ነው የማስበው ነው። ግን ያው ጠዋሪ ነበር እና እንዲያው አባቴ ነበር ሄደብኝ፣ ምን ላድርገው? እና ስለዚህ በዚሁ አመራር እንዲሄድ ነው የምፈልገው። አገር ተሌለ ምን አለ? ሁሉም በሀገር ነው። ይሄ ነው ያለኝ። እውቀትም የለኝ፣ እሱ ነው የሚያውቅበት። እና ነው ጉዳቴ እንዳለ ሆኖ ደስ ብሎኛል። በአንድ በኩል ጀግና ነው ልጄ፣ ወንድ ጎበዝ ነው። ከልጅነቱ ጀምሮ ለእኔም አገልግሎኛል። ምንም ተቃል የማይወጣ ነበር። ደግ ልጅ ነው። አሁንም ብዙ ብዙ በጎ አድራጎት ያደረገ ሰው ነው። ያው በዚሁ ባለበት ቦታ ብዙ ብዙ ሰው የሚወደው ሰው ነው ነበር። አባቱም ጎበዝ ነበር ሞገስ። ያው እሸቴ ሞገስም እንደዚያው ያው ያልዘሩት አይበቅልም። ወንድ ነው፣ ሰራ፣ ሞተ። ታዲያ ምን ላድርገው እንግዲህ። አዎ እና ነው ይሄ ነው ያለው።
እግዚአብሔር ያጽናዎት።
ልጄ 3 ጥሏል፣ 9 ጥለናል። ቅዱስ ሚካኤል ምስክሬ ነው። በቃ እንግዲህ የልጆቼን ነገር አደራ ወደዚያው ወደ ስራው ገባ። እናድርገው።
ምንም እንኳን መካሪ ታላቅ ወንድማችንን ብናጣም የፈጸመው ገድል ያኮራናል፣ ልባችን አያዝንም ስትል የእሸቴ ሞገስ እህት ትናገራለች።
በቃ ስለዚህ መሆን ያለብንን ነገር ማድረግ አለብን በሚል የነበረው ፊት ቀደም የነበረው ወኔ በጣም ሊደነቅለት ይገባል። እኔ እንግዲህ ጋሼን ወንድሜን በምን እንደምገልጸው አላውቅም። በቀድሞ ህይወቱ ቢሆን የአካባቢ የሀገር አባት ነው። በእድር፣ በቁብ፣ በሽምግልና በተለያየ መልክ ግንባር ቀደም ሆኖ የሚያገለግል ጀግና የሆነ ሰው ነበረ። ልናጣው ችለናል። ግን ብናጣውም ደግሞ ጀርባውን ለጠላት ባለመስጠቱ እኛም ደስተኞች ነን በእውነት። ምክንያቱም ምናልባት እውነት ነው ቤተሰቡን ጎድቶናል። ነገር ግን ደግሞ የሀገር ጉዳይ ስለሆነ በወቅቱም ትኩስ ሬሳ እንኳን ለማንሳት ሀገር ተከባ ስለነበረ ለካ ያለ ሀገር ምንም እንደማይሆን ተረድተን እኛም በውስጣችን ሀገር እንደሚበልጥ ተረድተን ዛሬ ሀዘናችንን ይዘን ቁጭ ብለናል።
ምናልባት እንግዲህ እንደ ሀገር የደረሰብን ትልልቅ ችግሮች አንዱ ይህ የህወሓት ኃይል እያደረሰብን ያለው መከራና ግፍ ነው። በዚሁ በሸዋሮቢት ከተማ በርካታ ግፎችን እየሰራ እንደነበረ አይተናል። በወረራ በያዛቸው ጊዜያቶች እንግዲህ በዚህ መሀል አቶ እሸቴን የመሰሉ ጀግኖች ደግሞ ወጥተው ጀርባቸውን ለጠላት ሳይሰጡ ከፊት ለፊት ተዋግተው ተሰውተዋል። እንደነሱ ላሉ አይነቶች ጀግኖች ቀጣይ እንዲወለዱ ምናልባት እንግዲህ እንደ አንድ እናት እንደ አንድ እህት ምን መልእክት አለውት? እንደው ምን ያስባሉ? ለቀጣዩ
ምንድነው እዚህ ጋር መሆን ያለበት? ቤተሰብም ሆነ ለቤተሰብም ሆነ ለሌላ በቃ ይበልጥብናል የምንለው ነገር በላይ ሀገር መቅደም እንዳለባት፣ ለሀገር ሴት ወንድ ሳይሆንም ሳይል ማለት ነው፣ ወንድ ሴት ሳይል እያንዳንዱ የየራሱን ድርሻ መወጣት እንዳለበት ይገባኛል። ምክንያቱም ሀገር ከሌለ ምንም ነገር ሊኖር አይችልም። ሀገርማ ካለ ጦርነት እኮ ሁልጊዜም በድንበርም ላይ እኮ ይፈጠራል። ነገር ግን ጦርነቱ ከተበተነ በኋላ ሬሳ ትኩስ ሬሳ አንስተህ ትቀብራለህ። ሬሳ እንኳን ለማንሳት ጊዜ ያጣንበት ወቅት ቢኖር የሀገር ደህና አለመሆን ነው፣ የሀገር ሰላም አለመሆን ነው። ስለዚህ ምንድነው እኔ እንዲያውም ሚዲያ መጣ ሲባል ደስ ያለኝ ምንድነው፣ በቃ ሀገር የሚለው ነገር እያንዳንዳችን ልብ ውስጥ ድርሻችንን ወስደን እኔ ለሀገሬ ምን አድርጌያለሁ፣ እኔ ለሀገሬ ምንድነውስ ማድረግ ያለብኝ የሚለውን ነገር በቃ ለሌሎች መማሪያ ይሆናል ብዬ ነው የማስበው። ጋሼ አይነ ስውር እናት አላቸው። ታማሚ ስኳር ታማሚ ሚስት ነው ያለው። ነገር ግን እኔ ለጠላት ጀርባዬን አልሰጥም፣ እኛ እኮ መኖር አልቻልንም፣ ውጊያው እኮ በቃ ሊያበቃ አልቻለም በሚል የሚገርመው ተፈጥሮ በራሱ ድሮም ከጥንቱም እኛ ቤተሰቦቻችንን ታመው ቀብረን አናውቅም። እንደዚሁ ነው በቃ ሁሌም አባቴ ቢሞት ጦርነት ላይ ነው። ለምን ግንባር ቀደም ስለሚሆን።
የሞተ ጀግና መሆኑን ደካማ እናቱ ይመሰክራሉ።
ከልጅነቱ ጀምሮ በጣም ለቤቱ ቋሚ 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 ጎበዝ ወንድ ነው እና በማንኛውም በኩል ተቃሌ የማይወጣ ልጄ ነው እና መርቄዋለሁ። ያው የምን አውቃለሁ አሁን እኔ ምን እንደሆነብኝ ይኸውና የባህር ልጇን ይዞ ሄደብኝ። ይኸውን እንዳርገው በጣም በጣም የሚወደው የሚወደኝ ልጄ ነው። ተጎድቻለሁ። የታህሳስ ባታ በ3 53 አመቱ ነው እና ያው ቀደመኝ ምን ላድርገው ሸኘኛል ብዬ ጓጉቼ ነበር። ጎበዝ በጣም ሰው የሚያውቀው ሰው ነበር። ግን ለራሱ ሳያውቅ ቀረ። ያው ለሀገሬ ሞታለሁ ብሎ ሞተ። እንዳርገው ለሀገሬ ብሎ ተቆርቁሮ ልጆቼ እናቴ ሳይል በቃ ሄዶ ግብት አለበት። ያው ተጋደለ፣ ሞተ እና ብዙ ብዙ አድርጓል፣ ሰርቷል ነው የሚባለው እንግዲህ።
አዎ፣ በርካታ የወራሪው
ሊሆንልን ጠላቶች እንዳይገቡብን እንዲሁ እንደኔ ልጅ ወንድ ሆነው እንዲሰውም ነዋ የማስበው ነው። ግን ያው ጠዋሪ ነበር እና እንዲያው አባቴ ነበር ሄደብኝ፣ ምን ላድርገው እና ስለዚህ በዚሁ አመራር እንዲሄድ ነዋ የምፈልገው። አገር ተሌለ ምን አለ? ሁሉም በሀገር ይሄ ነው ያለኝ፣ እውቀትም የለኝበት እና ነው ጉዳቴ እንዳለ ሆኖ ደስ ብሎኛል። በአንድ በኩል ጀግና ነው ልጄ፣ ወንድ ጎበዝ ነው። ከልጅነቱ ጀምሮ ለእኔም አገልግሎኛል። ምንም ተቃል የማይወጣ ነበር። ደግ ልጅ ነው። አሁንም ብዙ ብዙ በጎ አድራጎት ያደረገ ሰው ነው። ያው በዚሁ ባለበት ቦታ ብዙ ብዙ ሰው የሚወደው ሰው ነው ነበር። አባቱም ጎበዝ ነበር ሞገስ፣ ያው እሸቴ ሞገስም እንደዚያው ያው ያልዘሩት አይበቅልም፣ ወንድ ነው፣ ሰራ፣ ሞተ። ታዲያ ምን ላድርገው እንግዲህ። አዎ